ሜሮን ነቅታብኛለች ማለት ነው።
ላትነቃም ትችላለች።
እንዴት ነው ባትነቃ? ለምንድን ነው ያሬድ የመጣ ሰዓት እንደዛ የተያያችሁት ምናምን ብላ የምትጠይቀኝ?
ዘላለም ላንቺ ያሬድ መጣ ብሎ ስለነገረሽ ይሆናል
እኮ። እሱ እኮ ነው ችግሩ።
እንዴት?
በቃ እኔና ያሬድ ሌላ ነገር እንዳለ እንድታስብ ያደረጋት ነገር እሱ ነው።
እሺ ነቃች ይባል፣ ምንም የሚመጣ ነገር አለ?
እሱማ እኮ ምንም አይመጣም፣ ግን ደግሞ ይጨንቃል። ሄሉ በእናትሽ።
ኧረ የሚጨንቅና የማይጨንቅ ነገር ወቂ።
አንቺ ደግሞ ይሄ አያስጨንቅም እያልሽ ነው?
እንደኔ
ያልደረሰበት ግልግል ያውቃል አሉ።
እሺ እኔ ለማንኛውም class እንግባ። ነይ ቶሎ በይ። ፈጠን።
እንዴ ሄሉ፣ ያ ቦቼ ነው አይደል?
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የበጎ ቤተሰቦች እንዲሁም የአፍላ ፍቅር ወዳጆች ተከታታዮች እንደምን አላችሁ? እኔ ያለሁኝ አልሐምዱሊላህ ሰላም ነኝ። እጅግ በጣም ከልቤ አመሰግናችኋለሁኝ። Subscribe እና like ለምታደርጉኝ جزاكم الله خيرا፣ እወዳችኋለሁ፣ አክብራችኋለሁኝ። አፍላ ፍቅር ክፍል 165ን ዛሬ ደግሞ በድጋሚ ይዤላችሁ መጥቻለሁኝ። እንግዲህ ቀጣይ ቪዲዮ ላይ እንዳየነው ቀስቴ ደመረን ካልደበደብኩ የሚለው ቪዲዮ ላይ ነበረ። ነገር ግን ቀስቴ ደመረን ሳያገኘው ቀርቷል ማለት ነው። ሌላው ደግሞ እንግዲህ የብሩክ እናት በጣም እንደታመመች አይተናል። ብሩክ ሲጨንቀው ሲጠበው ወደ አማካሪው ወደ ሆነው ወደ አባቱ ነበር የሚሄደው። እሱም ምን ማድረግ እንዳለበትና ምን መስራት እንዳለበት አባቱን ነበር የሚያማክረው። አባቱን ምን ሰርተን ነው፣ ምን ሸጥን ነው፣ ምንስ አድርገን ነው እናቴን ለሕክምና የምናበቃት፣ ከዚህ ህይወት አውጥተን እናቴን የተሻለ ሕክምና የምንወስዳት የሚል ሀሳብ ለአባቱ አቅርቦ ነበር። አባቱም እንግዲህ እንዲሸጥልኝ ያቀረብኩት መሬት ስላልተሸጠልኝ፣ አበድሩኝ ብዬ የጠየኳቸው ሰዎች ስላላበደሩኝ እንግዲህ ምንም ማድረግ አልችልም፣ መታገስና መጸለይ ነው ሲል አባቱ ለብሩክ ነግሮታል ማለት ነው። እንግዲህ ደግሞ ብሩክ ትምህርት ቤት ጀምሯል እስከ ዛሬ ድረስና ያን ሁሉ ሰዓትና ጊዜ እናቱን በማስታመምና እናቱን ከጎኗ በመሆን ለእሷ የሚያስፈልጋትንና ለእሷ የሚሆናትን ነገር ምግብም ሆነ መታዘዝም ሆነ የሚያስፈልጋትን ነገር ከጎንሽ እናቴ አለሁልሽ እያለ ከጎኗ ነበረ። ትምህርቱን ትቶ እንግዲህ በእናቱ ምክርም ጭቅጭቅም በሀናም ጭቅጫቄም እንዲሁም በክላሱ ጓደኞች ጭቅጫቄ ወደ ትምህርት ቤት ሊሄድና ሊመለስ ችሏል። ግን እሱ ደስተኛ ሆኖ አይደለም። ሀና እንግዲህ አንተ ትምህርትህን መቀጠልና መጀመር አለብህ። የእናትህ ህልም እንዲሳካ የምትፈልግ ከሆነ፣ እናትህ ደስ የሚላት፣ እናትህ ህልሟ ደስ እንዲሳካላት፣ እሷ ውስጧ ደስተኝነት እንዲሰማት ከፈለክ ወደ ትምህርትህ መመለስ አለብህ። ይህም ሁሉ አመት ለፍታ አስተምራ ትቸግሯት አስተምራ አንተ በመጨረሻ ትምህርትህን በዚች ሰበብ ማቋረጥ የለብህም ስትል ሀና ለብሩክ ስትመክረው ትምህርቱ ከእናቴ አይበልጥም ብሎ ለብዙ ጊዜ ትታገላቸው ነበር። በመጨረሻም ግን ወደ ትምህርት ቤቱ ተመልሷል። ሀና እንግዲህ እኔ ከጎኗ አለሁኝ፣ አስፈላጊው ነገር ማቅረብም ከሆነ መስጠትም ከሆነ ሀታ እንደነገርኩህ ራሱ ኩላሊት መለገስ ካለብኝ ራሱ እኔም አለሁኝ፣ ፌውሪም አለች አለሁ ብላሃለች። ስለዚህ አንተን የሚያስፈራና የሚያስጨንቅ ነገር የለም። የአንተ እናት የአንተ ብቻ አይደለችም፣ እኛ የሁላችንም ናት ስትል ነግራ መክራ ወደ ትምህርት ቤት እንዲመለስ አብቅተዋለች ማለት ነው። ትምህርት ቤት ከሄደ ያው እንግዲህ ምንም የተፈጠረ ነገር የለም። ሌላው ደግሞ ቤዚና ያሬድ ማለት ነው ቀለበት አደረጉ ብዬ ተሞሸሩ ብዬ እህን ስል ለካ የትውስታ ነው። ያሬድ ትንሽ በሀሳቡ ጥርግ ብሎ ለካ እያስታወሰ ነው። እኔ እኮ ከየት መጡ፣ ከየት ተወለዱ፣ ከየት ተፈጠሩ ብዬ የሰርግ ቪዲዮ ሳየው በኋላ ከዛ በኋላ ምልስ ሲል ማስታወስ ሆኖ ቁጭ አለ ማለት ነው። እንግዲህ ያሬድ በሀሳብና በትካዜ ስታየው ቤዛ አላስቻላትም፣ እያለቀሰ ባጠገቡ ልፋት ትናገረው ለአባቱ ቃል የገባችለትን አስታወሰች። አታልፈው አስቸገራትና እንደምንም ብላ እንደማንም ጥርሷን ነክሳ ካለፈችው በኋላ በእንባ በታጀበ አይኖቿ ካጠገቧ ጓደኞቿ መጥተው ቹቻና ጸጋ አይዞሽ አብሽር፣ ይህንን ጊዜ ታልፊዋለሽ፣ በርቺ እያሉ እኔ ይህ ነገር አይበረታኝም ምንም ነገር ሊያደርግልኝ አይችልም። ስለዚህ እናንተ የሚጠቅመኝና የሚያበረታኝን ነገር ከፈለጋችሁ የሆነ ነገር ልንገራችሁና አድርጉልኝ ስትል ቹቻን ትነግራታለች። በሰዓቱ ጸጋ አጠገቧ ስላልነበረች ጸጋን እንድትጠራላት ታዛታለች። ለምን እንደፈለገቻትና እንዴት እንደፈለገቻት ብትጠይቃትም ቹቻ ቤዛን እሷ ስትመጣ እነግርሻለሁኝ አሁን አልነግርሽም ብላ ቹቻን ጸጋን ካስጠራች በኋላ፣ ጸጋ ከመጣች በኋላ ጸጋ እንደምንም ብላና እንደማንም ብላ ያሬድን ካናገረችና ይቅርታ ከጠየቀችው በኋላ እሱ ብቸኝነት ስሜት እንዳይሰማውና ብቻውን እንዳይሆን ትነግራትና ትለምናታለች። እሷም የሰራሁት ስራና ያጠፋሁት ጥፋቴ እስካሁን የበደልኩት በደሌ ከውስጤ ይጸጽተኛልና ስለዚህ እዚህ ነገር ላይ አትንከርኝ እባክሽን አታስገብኝ እያለች ትለምናታለች። እሷም እባክሽን ያለፈው ነገር አልፏል፣ ያለፈው ክረምት ቤት አይሰራም። ስለዚህ አሁኑን ህይወታችንን አስቀጥይልን እባክሽ፣ ያሬድ ብቸኝነት እንዲሰማው አታድርጊ። እሱ ምክንያቱም የሚያወራው ወይም የሚያወራው ብስጭቱን የሚያካፍለው ሰው ስለሌለ ተጎኑ ሰው ስለሚያስፈልገው እባክሽን አንቺ ትሻለሽ ከሌሎቹ አንቺ ሂጅለት በማለት ቤዛ ጸጋን ወደ ያሬድ ልካታለች። እዛም ከሄደች በኋላ ከብዙ ንትርክና ጭቅጭቅ በኋላ ይቅርታ እንድታደርግለት ይቅርታ እንዳደርግላት ይቅርታዋን እንዲቀበላት ያሬድ ጸጋ ጠይቀዋለች። እሱ ግን በጭራሽ ከዚህ በኋላ እንደማትጎጂኝ ከዚህ በኋላ ያለፈውን ህይወቴን ያለፈውን ያመሰቃቀልሽውን ህይወቴን እንደማትደግሚው በምን እርግጠኛ ነኝ። ስለዚህ ለአንቺ ይቅርታ አይደለም እንደው ቅንጣት የምታክል ነገር ለአንቺ እንደው ለምን ምንም ነገር ይሁንም በጭራሽ ለአንቺ ይቅርታ የሚያደርግ ልቤ የለኝም። እባክሽን ታጠገቤ ተነሽና ሂጂ፣ አልፈልግሽም፣ ላይሽ አልፈልግም እያለ ሲያመነጫጭቃት እሷም እንደተጸጸተችና ፊቷ በጸጸት እንደተሞላ ሲያየት ይቅርታ አድርጎላት ይቅርታዋን ተቀብሏታል። እሷን መምከር ያለባትን ነገር አንዳንድ ነገር ከመከረችው እና ከዚህ ነገር እንዴት ማገገም እንዳለበት ከመከረችው በኋላ እሱም ከዛ ነገር መውጣት እንዴት እንደከበደው አይተናል። ተመልሳ ወደ ቤዛ ስትመጣ ቤዛ አሁንም በጭንቀት ውስጥ ነበረች። እንዲሁ ሄሉ ደግሞ አብሽሪ ያልፋል እያለች ስታበረታታት ነበረ። ቤዛ ሁኔታ ምንም ደስ ደስ የማይል ስላልነበረ ምንድን ነው የተፈጠረ ችግር አንድ እኔ የማላውቀው ምናምን እያለች ስታጣራትና ስትጠይቃት የተፈጠረውን ነገር እንደገና ለሄለን ትነግራታለች። እሱን መርሳት ወይም ደግሞ እሱን እንደዛ አይን ለአይን እያየች መተው እንደሌለባት ማለፍ እሱን እያየች ማለፍ እንደማታውቀው ወይ እንዳላየችው ማለፍ እንዳልቻለች ለሄለን ትነግራታለች። እንግዲህ Teacher ሜሮን ቤዛን ጠርታት ከያሬድ ጋር ያለሽን ግንኙነት ምንድን ነው? እሱን ስታዩስ እንዴት ለምን ደነገጥሽ? መተያየቱስ እንደዛ አስፈላጊ ነው ወይ ብለሽ ታምናለሽ ወይስ የሆነ በመካከላቸው የተፈጠረ ነገር አለ ወይ ብላ ጠይቃት ነበረ። እሷም ይሄ ነገር እንቅልፍ ነስቷት ነበርና እንዴት ልታውቅ ቻለች? ይሄ ነገር እኮ ከጠረጠረች በቃ ነቃችብኝ ማለት ነው። እኔና ያሬድ ፍቅረኛ ማማቾች እንደሆን ከነቃ ማለት ደግሞ Teacher ሜሮን አውቀሽ ማለት ደግሞ የግቢው ሰው አወቀ ማለት ነው። እና እባክሽን ሄሉ ይሄ ነገር ጨንቆኛል ስትል ጭንቀቷን ለሄለን ትነግራታለች ቤዛ። ሄሉም ነገሩን ቀለል ታደርግና እባክሽን ይሄ የሚያስጨንቅና የማያስጨንቅ ነገር ላይ ይህ ነገር አያስጨንቅም፣ እስኪ ተረጋጋ አንቺ ለራስሽ መጀመሪያ ካወቀ ታወቀ ነው፣ ካልታወቀ ደግሞ አልታወቀም ነው። እንደ ምን እንዳይመጣ ነው አንቺ ቀድመሽ ምን ልትሆኝ ነው ልትጎጅ ነው እንደ እያለች ስታበረታታት ነበረ። እሷም አንቺ ስላልደረሰብሽ እና ስላልተያዝሽ ያልተያዘ ሰው ግልግል ያውቃል ነው እና ነገሩ ስላልደረሰብሽ ነው ችግር የለውም ብላ ስትበሳጭ አይተናታል። እና حبايبي ቤዛና ያሬድ ወደ ፍቅራቸው ይመለሱ። የብሩክ እናት ትዳን የምትሉ like ና subscribe አድርጉኝ። ለቤት አዲስ ከሆናችሁ ይህንን channel subscribe እያደረጋችሁ subscribe ስታደርጉ ደግሞ የደወል ምልክቱን መጫን እንዳትረሱ። እንግዲህ ከዛ ከጭንቀትና ከመከራ በኋላ እነይ ወደ class እንግባ እያለች እጇን እየጎተተች እየወሰደቻት ነበረ ቤዛን ሄሉ። እንግዲህ ቦቸራ ምን እንደሆነ አላቅም። ይህ ቦቸራ ነው አይደል እያሉ ፈገግታም አይደለም የክፋቻም አይደለም፣ ምን እንደተፈጠረ በቦቸራ ላይ አላቅም። ቀጣይ ቪዲዮ ላይ የምናየው ይሆናል። እስከዛው ድረስ ሰላማችሁ ጋር